ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ አንድ በጣም የሚጠቅም ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁ። በደንብ ተከታተሉኝ። ይዤላችሁ የመጣሁት thumbnail እንዴት ይሰራል፣ ለዩቱባችን በደንብ የምንሰራው ቪዲዮ በደንብ እንዲታይልን thumbnail እንዴት መስራት እንችላለን የሚለውን ቪዲዮ ይዤላችሁ መጥቻለሁ። በደንብ ተከታተሉኝ። Thumbnail ለመስራት መጀመሪያ Play Store ያስፈልገናል። ሲቀጥል background በባለፈው ያሳየኋችሁ background እንዴት መስራት እንዳለብን ቪዲዮ ሰርቻለሁ። እሱን ገብታችሁ ተመልከቱት ማለት ነው። ይሄ ነው። ከሱ ገብታችሁ ፎቶውን background ታነሱታላችሁ። ከዛ በኋላ PixelLab የምትል application ታስፈልገናለች። ምንድን ለመስራት? Thumbnail ለመስራት ማለት ነው። PixelLab Play Store ላይ ገብተን እናወርዳታለን። እሷን ካወረድን በኋላ ወደ PixelLab እንገባለን ማለት ነው። እናንተ Play Store ገብታችሁ አውርዷት ማለት ነው። ትችን application እኔ ገብቼ አሳያችኋለሁ። ስንገባ ቀጥታ እንደዚህ አይነት ምልክት ያመጣልናል። እኛ ምሳሌ ይሄን ላስቀምጥና ይህን ከገባን በኋላ ምሳሌ ይህን ያመጣውበት እዚህ ላይ ኮፒ ማድረግ እንችላለን። ፎቶ መጀመሪያ እናመጣለን ማለት ነው። ፎቶ የምናመጣበት የ plus ምልክት አለ። Plus ምልክቷ ትችናት ይችናት። ከሱ ገብተን ፎቶ እናመጣለን። ምን background ላይ የሰራነውን ፎቶ ማለት ነው። Background ላይ የሰራነውን ፎቶ ለምሳሌ background የተሰራ ፎቶ ነው። ከዚህ ላይ ልብ ልትሉት የሚገባው ነገር የምንሰራው thumbnail ለምንድን ነው? ለ YouTube ነው? ለፌስቡክ ነው? ለቲክቶክ ነው? ለምሳሌ YouTube ከሆነ እዚህ ላይ YouTube እዚህ ላይ ብናደርገው ምሳሌ ያጥራል። መሰራት ያለበትም እንደዚህ በዚህ ልክ ነው የሚፈቅደው። ልክ እንደዚህ የፌስቡክ፣ የቲክቶክ አጠቃላይ የራሱ አለው ማለት ነው። እኔ ለምሳሌ ዝም ብዬ ላሳያችሁ ማለት ነው። ወይም ለቲክቶክ ብዬ በዚህ ልክ ነው የሚሰራው የቲክቶኩን እንደሱም ብዬ እንትን ይላል ማለት ነው። እኔ ዝም ብዬ ላሳያችሁ፣ እናንተ በምትሰሩበት ማለት ነው። ልክ እንደዚህ ያደረግኩ የቅድሙን እዚህ background ላይ ያደረግኩትን color ኡ የነጩ አስፈላጊ ካልሆነ መቀየር እችላለሁ። የምቀይርበት ቦታ ይሄን ለምሳሌ መቀየር ካስፈለገኝ እቀይረዋለሁ። Edit የሚል እዚህ ላይ ምልክት አለ። ይሄ ማለት ነው። እዚህ እገባለሁ። ከገባሁ በኋላ አሁን ቀጥታ እችን ምልክት እንነካታለን። የምታየች ትችም ማለት ነው። ትች እሷን ከነካው በኋላ ይህን ምሳሌ በዚህ አድርጌ እዚህ color ኡን መቀየር እችላለሁ። ያው ማተለቅ እችላለሁ። ይህን ከጨረስኩ በኋላ ይህን እዚህ ላይ አደርገዋለሁ ፎቶዬን ማለት ነው። ይህን በዚህ ጨርሳለሁ። ፎቶ እዚህ ካደረኩ በኋላ ሌላ ፎቶ ካስፈለገኝም ይህን ኮፒ ማድረግ እችላለሁ። ኮፒ ማድረግ ካላስፈለገ መደለትም እችላለሁ፣ ኮፒ ማድረግም እችላለሁ። ይሄን size ኡን መቀየር ከፈለግን ቅድም ያልኳችሁን ትች እናካታለን። የፈለግነው እናደርገዋለን ማለት ነው። ለምሳሌ እንደዚህ እናደርገዋለን ማለት ነው። ልክ ይህን በዚህ አድርገን color ኡን እንደቀደሙ እንዳሳያችሁ እናደርገዋለን። በዚህ ከጨረስን በኋላ color ኡን በዚህ መቀየር እንችላለን። ቀየርን በኋላ ሌላ ፎቶ ማምጣት ካስፈለገን ማምጣት እንችላለን። ልክ አሁን የሰራሁትንም ማምጣት እችላለሁ ማለት ነው። ይህንም ማምጣት እችላለሁ። እንደምታዩት እዚህ ላይ ይሄው ነው። ይኸው ማድረግ እችላለሁ ማለት ነው። መደለትም እችላለሁ። አሁን ሌላ እንዴት አድርገን text እንጽፋለን ነው። Text የምንጽፍባት ምልክቷ አለች እዚህ ላይ፣ ይች ናት። ይች ነው የምነካት። ይችን ከነካም በኋላ ይሄን edit የምትላለች እሷን እናካታለን። Edit የምትላለች እችን እናካታለን ማለት ነው። እሷን አንዴ ከነካን በኋላ new text የሚል አለ። እሱን እናጠፋና እኔ ለምሳሌ ቤተ አብርሃም ቲዩብ ብዬ ቤተ አብርሃም ቲዩብ አልኩና okay አልኩት። እዚህ ዝቅ እናደርገዋለን ማለት ነው። ለማተለቅ ይሄን size ኡን ትልቅ ለማድረግ ካለ size የምትላለች ትች size የምትላለች የ T ምልክቷን ልክ በዚህ ልክ እንትን ማለት እንችላለን ማለት ነው። ይሄንም እንትን ማለት ካስፈለገ እችን እዘን እንደ ወደ ፈለግነው ነገር ማድረግ እንችላለን ማለት ነው። እንደዚህ ካደረግን በኋላ ይህን color ኡን ለመቀየር ከፈለግን ይሄ color ምልክት አለ፣ እሱን እናከዋለን። ማንኛውንም መቀየር እንችላለን ማለት ነው። የዚህን የአሁኑን color ምልክት ከነካን color ምልክቱ እዚህ የፈለግነውን ማድረግ እንችላለን። እዚህም ገብተን አስፈላጊ የሆነውን ነገር እኔ እንደማደርገው እየገባችሁ ማድረግ ትችላላችሁ። ልክ እንደዚህ ገብታችሁ ማድረግ ትችላላችሁ ማለት ነው። በአጭሩ thumbnail ስንሰራ እንዲህ አድርገን መስራት እንችላለን። በደንብ ማሳመር እንችላለን። ከዚህ በላይ አሳምረን መስራት እንችላለን ማለት ነው። እናንተ በደንብ እንዴት እንደሚሰራ በአጭሩ እንደዚህ ካያችሁት መስራት ትችላላችሁ። ለቪዲዮአችን የሰራነው ቪዲዮ YouTube ከለቀቅነው በኋላ thumbnail ከሰራንለት በጣም እንዲታይ ያደርገዋል ማለት ነው። እናንተ በዚህ መልኩ ስሩተኝ። Save ለማድረግ የ save ምልክት አለች፣ እሷን እነካታለን። ቻትናወት እሷን ነው የምንነካት። አሁን save image፣ አሁን save to gallery አለ። ቤተ አብርሃም ቲዩብ ብለን ሰርተናል። ይህን YouTube Studio አሁን ይህን thumbnail እንዴት አድርገን ቪዲዮአችን ላይ እናስቀምጠዋለን ካልን ወደ YouTube Studio እንገባለን ማለት ነው። ይሄ ከዚህ በፊት ያሳየሁበት ነው። ምሳሌ ይሄ የኔ ቪዲዮ ነው። አንድ ቪዲዮ ይኸው ነው። ይህን ቪዲዮ እንዴት አድርገን thumbnail እንሰራበታለን? ለምሳሌ ይሄ thumbnail የሰራሁበት ነው። ግን ከዚህ ይሄን እንዴት መቀየር ካስፈለገን እንቀይረዋለን። ለምሳሌ አሁን ይሄ የተሰራ ቪዲዮ ነው። የምንነካው ቀጥታ የ edit ምልክት አለች፣ YouTube Studio ገብተን ማለት ነው። የፈለግነው ቪዲዮ ላይ ገብተን ከሰራነው እሷ ገብተን አሁን ይችን የ edit ምልክቷ አንዴ እንጫናለን። ከዚያ እንደዚህ አይነት ምልክት ያመጣልናል። የሰራው ወደ እዚህ change አለች፣ እዚህ ላይ change የምትል የ plus ምልክት አለች። እሷን ነው የምንነካት አንዴ። እሷን ከነካን በኋላ ፎቶ ይመጣልናል። የሰራነው ቤተ አብርሃም ቲዩብ አሁን የሰራሁት ያው ይሄ ነው። አሁን ይሄን ቀጥታ ሌላ የሚጠበቅብኝ ነገር የለም። Done ማለት ነው የሚጠበቅብኝ። እዚህ ላይ done እለዋለሁ፣ እጨርሳለሁ ማለት ነው። እንደዚህ አድርገን የ done አልለውም። ለምን? የራሱ thumbnail ስለሰራሁለት ያንኛው ድጋሚ አያስፈልገውም። ይሄ ከቪዲዮ ጋርም ከሰሩት ቪዲዮ ጋርም ስለማይሄድ አላደርገውም ማለት ነው። ስለዚህ በዚህ መልኩ thumbnail መስራት እንችላለን። በጣም ነው የሚጠቅመን። አብዛኞቹ ትልልቅ YouTuber ኦች የሚጠቀሙበት ቀጥታ ይሄን ሳይጠቀሙ አያደርጉም ማለት ነው። እና ተጠቀሙበት እላለሁ። በመጨረሻም subscribe ያላደረጋችሁ subscribe አድርጉኝ። ፎቶንም like አድርጉት፣ ቪዲዮም like አድርጉት። ሀሳብ አስተያየታችሁን ደግሞ በ comment ጻፉልኝ። ሰላም ሁኑ።